Testimonies everywhere. Glory, hallelujah. I'm so full of praise in the morning.
ስሜ ተክሎ ይባላል። የዚህ church አባል ነኝ። ጌታ ዛሬም እየሰራ ነው። እኔ ጌታ ያደረገልኝ ነገር ከዚህም በፊት መስክሬያለሁ። አሁን ደግሞ ሌላ ነገር አድርጎልኝ መጥቻለሁ። ከዚህም በፊት አንድ ወንድሜ ማለት የእንትን ትምህርቱን አቋርጦ 9ኛ ክፍል 2007 ነው ያቋረጠው። በጣም እንትን ጠንቋይ ጋር ይሄዱ ነበረ። አንድ ወቅት ላይ መጣውና ፓስተርን አማከርኳት። ፓስተር እንዲህ እንዲህ የሆነብኝ ወንድሜ ምናምን ብዬ ሳናገራት ፓስተር ስሙን ስጠኝ እንጸልይለታለን አለች። ከዛ በኋላ እንደነገርኳት ልክ በሳምንቱ እቤት ገብቼ ከ church ነው የገባሁት። ግን ቆይ አንተ ከዚህም በፊት እዛ አገልጋይ ነበርክ አለኝ። አዎ አልኩ። ትክክለኛው እግዚአብሔር የት ነው ያለው አለኝ። ከዛ በኋላ ትክክለኛ እኔ የማውቀው ጌታ ኢየሱስን ነው አልኩት። ጌታ ስሙ ይባረክ። ከዛ እኔ እግዚአብሔር የሚባለው ጠፍቶብኛል፣ ፈልጌ አጥቼዋለሁ አለኝ። ግን እሱ የሚያቀኝ ከሆነ ለምን አይፈልገኝም አለኝ። እኔ ልክ እንደዛ ብሎ በንጋታው ተነስቶ እዚህ church ብዙም እንትን አይልም። JW church የምታውቁ ካላችሁ ያ ያለሱን ቲቪ ይከታተላል ጊዜ ማለት። ልክ በማግስቱ ተነስቶ በቃ እኔም ሄዳለሁ አለ። Apostle ጋር ሄዳለሁ አለኝ። ሂድ አልኩት። ከዛ በኋላ ሄደ። Apostle በስሙ ጠርቶት ጌታ ስሙ ይባረክ። ከዛ ከኔ ጋር ታገለግላለህ፣ መርገም ተሰብሮ ብዙ ነገር አድርገውት በጥንቆላ ስራ የተሳሰረ መርገም ተሰብሮለት ጌታ ስም ይባረክ። አሁን ደህንነት እየተማረ ነው። ጌታ ስም ይባረክ።
አሜን።
ይሄ ፓስተር ውጤት ነው። እሷ እንደዚህ ባትለኝ ኖሮ ጸለየችለት፣ በሳምንቱ ሆነ ማለት ነው። ጌታ ስም ይባረክ። ሌላኛው ጌታ ያደረገልኝ ነገር እዚህ ጉባኤ ውስጥ ፓስተር ሲጸልይ ውሃ ያዛችሁ ወደ ላይ አንሱ ብሎ ነበር አንድ ጊዜ። ከዛን እዛ እየጸለየልን እያለ እሱን ውሃ ተጸልዮልኝ ይዤ ገብቼ ቤት አስቀመጥኩት። አንድ የአክስታችን ልጅ ነበረች፣ እዚያ አካባቢ ነች ያለችው። እኛ ጋር እህቶቿ ያሉት እኛ ጋር ናቸው። እዛ መታ ነበረ። ያማታል። ከልጅነቷ ጀምሮ የሆድ በሽታ አለባት። በቃ እንደ አውሬ ነገር ማለት ውስጡ የሚሄድባት በሽታ ነበረባት። ከዛም በኋላ እሷ የመጣችው ጠንቋይ ጋር ነው። ስራዋን ትታ አንድ ወር ቀጠሮ ተያይዘው አንድ ወር እኛ ጋር ነይ ብለዋት ልክ እንደ ሰራተኛ ጠዋት 1 ሰዓት ትሄዳለች ጠንቋይ ጋር ማለት ማታ 12 ሰዓት ነው የምትመጣው። እዛ ሄዳ የተቀመጠች ልክ 29 ቀን ሞላት። ዝም ብዬ አያታለሁ። ከዛን አንድ ወቅት ላይ ስትመጣ መንገድ ላይ ያገኘኋትና አብረን እያወራን መጣን። ለምን እኔ ማመጣልሽን መድኃኒት ቅመሺውና እሱ ያድንሻል አልኳት። ከዛ በኋላ ካዳነኝ እኔ የምፈልገው መድኃኒት ነው አለችኝ። እኔ 7 ቁጥርን ስለምወዳት 7 ጊዜ ይችን ውሃ ጠዋት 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 ጠንቋይ ጋር ከምትሄጂ ጠዋት ጠዋት ይችን ጠጪ አልኳት። ከዛ በኋላ ልክ እሱን ተቀብላኝ በቃ ወደ ስራዋ ገባች ማለት ነው። ከዛ ጌታ ስሙ ይባረክ ደውላ በ15 ቀን ነው ምናምን ከሆዴ ውስጥ ወጣልኝ ተሻለኝ አለች። ጌታ ስሙ ይባረክ።
ሃሌሉያ። ለምን ያህል ጊዜ ነበረ በዚህ ህመም ውስጥ የነበረችው? ለምን ያህል ጊዜ ነበረ በዚህ ህመም ስትታመም የነበረችው?
እሷ ከልጅነቷ ጀምሮ በጣም የቆየባት ነው።
አዎ።
ከልጅነቷ ጀምራ ትታመም ነበረ እና ጌታ ስም ይባረክ። ባታምነውም አድኗታል። ሌላኛው ጌታ ያደረገልኝ ነገር ለእኔ ነው። የኔም ማስቀደም ነበረብኝ፣ ግን ጌታ ስም ይባረክ። ደህንነት ተምሬ እንደጨረስኩኝ ጥምቀት ነበረ። ያን ጥምቀት እንደተጠመቀን በማግስቱ የጌታ እራት ነበረ እዚህ። ልክ ያን እኔ ከዚህም በፊት የጨጓራ በሽታ ነበረብኝ በልጅነት ጀምሮ ማለት ነው። እዛ ጽፌ እንዳላጸልይ አላጸልይም አልኩኝ። ራሱ የጌታ ኃይል ያገኘኝ አልኩኝ እዚሁ እንደተቀመጥኩ። ጌታ ስም ይባረክ። ልክ የጌታን እራት እንደወሰድኩኝ ጨጓራ የሚባል ጠፋ ማለት ነው። እኔ ማስተላለፍ የምፈልገው መልእክት ቢኖር እዚህ ያላችሁም ካላችሁ በቲቪም እየተመለከታችሁ ያላችሁ ካላችሁ ለእናንተ መልእክት አለኝ። ጠንቋይ ጋር ከምትሄዱ ጠላት ሊገል እንጂ ሊያድን ስልጣን የለውም። ጌታ ስሙ ይባረክ። ወደዚህ ብትመጡ አንድ ሰከንድ አንድ ሰከንድ ትበቃቸዋለች። ጌታ ስሙ ይባረክ። ይህንን እላችኋለሁ። አመሰግናለሁ።
አሜን። ጌታ ኢየሱስን አጨብጭባችሁ አክብሩለት። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። እግዚአብሔር በስራ ላይ ነው። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። በመካከላችን ምስክርነትን ያላሳጣ እግዚአብሔር ስሙ ይባረክ።